በእጨጌ ፊልጶስ፣ በአቡነ ፊልጶስ ዘኢትዮጵያ የአቡነ ተክለ ሃይማኖት ልጅ ናቸው። እሳቸው በዘመኑ የነበረውን ንጉሥ ክርስቶስ አንድ ሙሽራ ነው ያለው፣ አንዲት ቤተ ክርስቲያን፣ አንተም ልትኖርህ የሚገባ አንድ ሚስት ነው። ስለዚህ አንተ ብዙ ሚስቶችን እንድታገባ አልተፈቀደልህም ብለው ሲገስጹት፣ አንተ ክፉ መነኩሴ ራቁትህን አድርጌ እገርፍሃለሁ፣ በቁባቶቼ ፊት አዋርድሃለሁ አለችው። ታዲያ ምን ችግር አለው? እኔ ትቢያው ባንተ በትቢያው ፊት ራቁቴን ብቆም ነውር የለውም። አምላኬ እንኳ በጲላጦስ ፊት ተከሶ ፊቱን ቆሟል። በዚያውም ላይ አመዱ በአመድ ፊት ራቁቴን ብቆም ነውር የለውም። ነገር ግን አንተ ራቁትህን በሰራዊት ጌታ እግዚአብሔር ፊት ትቆማለህ አሉት። ይህንን መነኩሴ ወስዳችሁ የሚጠጣ ውሃ ከሌለበት፣ የሚበላ ከሌለበት፣ ፍሬ ከሌለበት በረሃ የእሳቱ መጠን እርጥብን ከሚያበስልና ከሚያደርቅ በረሃ ወስዳችሁ ጣሉት ብሎ አዋጅ ነገረ። የዚህ ጊዜ ምን እያሉ እንደሄዱ ልንገራችሁ። ውስተ ኩሉ በሐውርት መለኮቱ፣ ሁሉም የእግዚአብሔር ግዛት ነው እያሉ ሄዱ። ሰው የእግዚአብሔር ከሆነ ፍጥረት ሁሉ የእግዚአብሔር ነው። ምድር በሞላዋ የእግዚአብሔር ናት አለ ቅዱስ ዳዊት። እኔ የእግዚአብሔር ከሆንኩኝ ፍጥረት የእግዚአብሔር ነውና የእግዚአብሔርና የእግዚአብሔር ደግሞ አይጣሉም። እኛ የሰይጣን ከሆን ፍጥረታት እኛን ማጥፋት ይችላሉ። ሰይጣን መበቀል የሚችለው ወዳጁን ነው ጠላቱን ነው? ምን አላችሁ? ጠላቱ እኮ እና አቡነ ተክለ ሃይማኖት እና እነ ቅዱስ ጊዮርጊስ ናቸው። ምን አድርጓቸዋል? እስኪ ንገሩኝ። በመንኮራኩር አስፈጫቸው። አረፍ ነው እንግዲህ ጊዮርጊስ የሚባል ሰውዬ እንዲያው አረፍ ነው ሲሉ ቆዩኝ አብረን እንሂድ እያለ በኋላቸው ከች። ማን አንተ? ጊዮርጊስ። ቅድም አቃጥለን አልዘራንም? አንትሙሰ ወገርክሙኒ እግዚአብሔር አምላኬ ያንሳአኒ፣ እናንተ በተናችሁኝ አምላኬ ሰበሰበኝ። ታዲያ ምን አደረጉ? ሰይጣን ጠላቱን እንጂ ወዳጁን መበቀል ማጥፋት አይቻለውም። ዲዮቅልጥያኖስ ግን 40 ዓመት ቤተ ክርስቲያንን አቃጥሎ ሲያበቃ የጊዮርጊስ ቤተ ክርስቲያን ብቻ ስትቀረው ሂዶ ሊያቃጥል ሲሄድ ደወሉ መሃል አናቱን፣ ዓይኑ ላይ ደግሞ የመብራቱ ቀንዲል ተደፍቶበት እውር ሆነ። ሲወጣ አንተ ሰው አንተ ሰው አለው ሰይጣን። አቤት። ዓይንህን ባድንልህ ምን ታደርግልኛለህ? አንዳንድ የቀሩ ክርስቲያኖች ካሉ እነሱን እጨርስልሃለሁ። በላውን ንስሐ ገባህ አመለጥከ ብዬ ነበረ። እኔም ዓይንህን አልፈውስህ ኑሮህም ከኔ ጋር ነው አለው ይላል። መጨረሻ ላይ ሞተ። ሰይጣን እንኳን ለሌሎቹ ለዲዮቅልጥያኖስም አልሆነ። ሰይጣን ለወዳጆቹ አይጠቅምም። የሚበቀላቸው እንዲያውም እነሱን ነው። ታዲያ ሁሉም የእግዚአብሔር ግዛት ነው እያሉ ዘንዶ ውስጥ ብንሄድ ዘንዶ ቢውጠን ዘንዶ የእግዚአብሔር ፍጥረት ነው። የእግዚአብሔር ከሆን ዘንዶ እኛን ሊውጠን አይችልም። ምክንያቱም የእግዚአብሔር ነው። የሰይጣን ከሆን ግን የእግዚአብሔር ፍጥረታት በሙሉ እኛን ማሳደድ ይጀምራሉ። ለዚህ እኮ ነው አባ ጊዮርጊስ እመቤታችን ልጅሽ ከወደደኝ ፍጥረት ይወደኛል፣ ልጅሽ ከጠላኝ ግን ሁሉም ያሳድደኛል ብሎ የተናገረ። እግዚአብሔር ወዳጁ ለሆነ ሰው ማንንም ቢሆን ሲረታ ይኖራል። ሁሉም የእግዚአብሔር ግዛት ነው እያሉ ሄዱ። ሂደው ከአለቱ ላይ ሰውነት ከሚጠብስ አለት ላይ ወስዶ ሲያስቀምጣቸው ሲባርኩት ውሃ ፈለቀ። አፈር ቆፍረው ከሌላ ቦታ አምጥተው አትክልት ተክለው አሳድገው ለንጉሱ ምን ብለው ላኩለት? የሃይማኖት ፍሬ ይሄ ነው ብለው ላኩለት። ካተክ ከደረሰው ፍሬ እግዚአብሔርን እናሳጣለን፣ ሕይወታቸውን አሳጣለሁ ብሎ ነበረ። ሰይጣን ግን እግዚአብሔር የሚያሳጣኝ የለም ብለው ስለሄዱ እንዲህ አድርገው አሸንፈዋል። እግዚአብሔርን ታግሎ የሚያሸንፍ ሕያው እግዚአብሔርን የሚዝግ ብረት ሊያሸንፈው አይችልም። ትል የሚበላው የሰው ክንድ ኃያሉን እግዚአብሔር ሊረታው አይችልም። ጨለማ የሚወርሰው የሰው ልጅ ብርሃን እግዚአብሔርን ሊያሸንፍ አይችልም። ሞት የሚረታው የሰው ልጅ ሕይወት እግዚአብሔርን ሊታገል አይችልም። የሰራዊት ጌታ እግዚአብሔርን ትቢያ የሆነ የሰው ልጅ ታግሎ አያሸንፈውም። ብርቱ ሃይማኖት ያለው በብርቱ ዘመን ያልፋል። ለዚህ ነው ቅዱስ ዳዊት ለእጆቼ ሰልፍን ያስተማረ ለጣቶቼም መግደልን ያስተማረ እግዚአብሔር ይመስገን። እግዚአብሔር ጦርነት ያሸንፋል? ያስተምራል? ያስተምራል ወይ? አያስተምርም። ለእጆቼ ሰልፍን ያስተማረ የተባለ ማማተብን ያስተማረ ማለት ነው። ማማተብን ያስተማረኝ እግዚአብሔር ይመስገን። ጋሻ ሳያነሱ፣ ዝናር ሳይታጠቁ፣ ጦር ሳይነቀንቁ የሚያሸንፉበት ጋሻ መስቀል ነው። ለዚህ ነው ቅዱስ ጳውሎስ እንግዲህ ወዲያ እኔ አለ የክርስቶስን ማኅተም በሥጋ ተሸክሜያለሁና ማንም አያድክመኝ። እገልሃለሁ ቢለኝ፣ አስርሃለሁ ቢለኝ፣ እቸነክርሃለሁ ቢለኝ፣ አሰድድሃለሁ ቢለኝ፣ እንግዲህ እኔ የክርስቶስን ማኅተም ተሸክሜያለሁና ማንም አያድክመኝ ብሎ ይናገራል። ታዲያ እንዲህ አድርገው አባቶቻችን አሸንፈዋል።